ሰላም፣ እንዴት ናችሁ? ሳራ እባላለሁ፣ የስነ ልቦና ባለሙያ ነኝ። ባለፈው ሳምንት personal development ከሚለው አርዕስት ውስጥ ሁለቱን item ኦች ብቻ አይተን ነበረ። እነሱ ደግሞ mental growth ወይ ደግሞ የአእምሮ እድገትና ሁለተኛው ደግሞ social growth ነበር። ስለ መንፈሳዊ እድገት ደግሞ ትንሽ ጀምሬላችሁ ነበር። ዛሬ እሱንና emotional growth በሚል ወይ ደግሞ ከባለፈው የቀጠለ part two ስለ መንፈሳዊ እድገትና ስለ emotional እድገት ወይ ደግሞ spiritual growth and emotional growth በሚለው ደግሞ ሁለቱን ደግሞ item ኦች ይዤላችሁ መጥቻለሁ። መጀመሪያ ከ definition ውስጥ እንጀምር ወይ ደግሞ ከትርጉሙ ለመጀመሪያ ያህል መንፈሳዊ እድገት ምንድን ነው? በየትኛው side ነው ማደግ ያለብን? የእግዚአብሔር ቃልስ ምን ይለናል? የሚለውን እንድናይ እፈልጋለሁ። Spiritual growth ወይ ደግሞ መንፈሳዊ እድገት የምንለው ሁለት አጠር ያሉ ትርጉሞች ለእኔ የገባኝን ብቻ ስለማስተምር እኔ ከእግዚአብሔር ቃል አንብቤ የገባኝን ብቻ ለእናንተ share አድርጋለሁ። አንደኛው ከእግዚአብሔር ጋር deeper relationship እንዲኖረን የምንጓዘው መንገድ ነው። አንደኛው ከእግዚአብሔር ጋር fellowship በማድረግ፣ ከእግዚአብሔር ሕዝብ ጋር fellowship በማድረግ፣ ከሰዎች ጋር ያለንን ህብረት በማጠንከር፣ መንፈሳዊ እንቅስቃሴዎችን በማድረግ፣ በመጸለይ፣ የእግዚአብሔርን ቃል በማንበብ፣ ህብረት በማድረግ፣ የቤተ ክርስቲያን ህብረት ውስጥ በመግባት፣ Bible study አለ። ይሄን ይሄን የምናደርገው መንፈሳዊ activity ዎች እነዚህ አንደኛው እግዚአብሔርን ለማወቅ የምንጓዛቸው መንገዶች ናቸው። ሁለተኛው ትርጉም ሆኖ ያገኘሁት ደግሞ የሚያድግ እምነት እንዲኖረን የምንጓዘው መንገድ ነው። ምን ማለት ነው? የሚያድግ እምነት ማለት በየቀኑ የምንማረው ትምህርት ከእግዚአብሔር ቃል በገባን ቁጥር day to day ያለውን የቀን በቀን ህይወታችንን፣ ስራችንን ሊሆን ይችላል፣ ትምህርታችንን ሊሆን ይችላል፣ በቤትና በቤተ ክርስቲያን በስራ ቦታ ያለውን ህይወታችንን ከእግዚአብሔር ቃል ጋር assign በማድረግ፣ ከእግዚአብሔር ቃል ጋር align ለማድረግ ወይ ደግሞ ከእግዚአብሔር ቃል ጋር አስተካክሎ parallelly እንዲያድግ የምናደርገው ጥረት ወይ ደግሞ የምንጓዘው ጉዞ እሱ ደግሞ መንፈሳዊ እድገትን ያሳያል። ሰው መንገዱ የሚቃኘው፣ የስራ ህይወቱ የሚቃኘው፣ የትምህርት ህይወቱ የሚቃኘው፣ ሌላ ከ church ውጭ ያለው ህይወቱ የሚቃኘው day to day ከእግዚአብሔር ጋር ባለው relationship ነው። የሰው ባህሪ የሚሰራው ከእግዚአብሔር ጋር ባለው relationship ነው። ሰው ጌታን ይቀበላል፣ ያድጋል፣ የእግዚአብሔርን ቃል ያነባል፣ ከሰዎች ጋር ህብረት ያስፈልጋል። በቀደም ዕለት እንደተነጋገርነው ይሄ ሁሉ ከእግዚአብሔር ጋር ያለንን fellowship ለማሳደግ የምንጓዘው መንገድ ሁሉ መንፈሳዊ እድገት ተብሎ ይጠራል። አንዳንድ ጊዜ በመንፈሳዊ ጉዳይ ለማደግ ቆርጠን ስንነሳ፣ የሚገባንን የእኛን part ስናደርግ ወይ ደግሞ ቅድም እንዳልነው በ fellowship ስናድግ፣ በእግዚአብሔር ቃል ስናድግ፣ ህብረት ሲኖረን፣ ከእግዚአብሔር ጋር fellowship ኣችን እያደገ ሳለ አንዳንድ ጊዜ በህይወት የሚያስደነግጡ አጋጣሚዎች ሊያጋጥሙን ይችላሉ። Challenge ኦች ሊያጋጥሙን ይችላሉ። እነዚህ challenge ኦች ደግሞ በእኛ አይን ከእግዚአብሔር ተልቀው እስከሚታዩን ድረስ ድንጋጤ ውስጥ ሊያስገቡን ይችላሉ። በዚህ ጊዜስ ምንድን ነው የምናደርገው? አሁን መንገድ ጀምረናል። የእግዚአብሔርን እውቀት እያነበብን ነው። ከእግዚአብሔር ጋር በጣም ጥሩ fellowship አለን፣ እያደግን ነው። እንደዚህ አይነት አስደንጋጭ ሁኔታዎች ሲያጋጥሙ ምንድን ነው ማድረግ ያለብን? አንድ ታሪክ ላንብብላችሁ። ይሄ ታሪክ ማርቆስ 9 ከ21 ጀምሮ ያለው ነው። ይሄ ታሪክ ስለ አንድ አባት ልጁ በመንፈስ እስራት ተይዞ ኢየሱስ እንዲፈውሰው ወደ ኢየሱስ ሲያመጣው የተናገረው ታሪክ ነው። ከ21 ጀምሮ ያለውን አነባለሁ። ኢየሱስ እንደዚህ ሲል ጠየቀው አባትየውን፣ ይህ ከያዘው ስንት ዘመን ነው ብሎ ጠየቀው። እርሱም ከሕፃንነቱ ጀምሮ ነው፣ ብዙ ጊዜም ሊያጠፋው ወደ እሳትም ወደ ውሃም ጣለው። ቢቻልህ ግን እዘንልን እርዳንም አለው። ኢየሱስም ቢቻልህ ትላለህ፣ ለሚያምን ሁሉ ይቻላል አለው። ይሄ ሰው ኢየሱስ ጋር ልጁን ይዞ ሲመጣ የታየው የኢየሱስ ትልቅነት ወይ የኢየሱስ ማዳን ሳይሆን የታየው ልጁ ላይ ያለው የመንፈስ ትልቀት ነው። አንዳንድ ጊዜ በሁኔታዎች ስናልፍ፣ በእንደዚህ አይነት challenging የሆነ season በህይወት ስናልፍ ሁኔታዎቹ ከእግዚአብሔር ኃይል ተልቀው እስኪታዩን ድረስ እንደዚህ ሊያስጨንቁን ይችላሉ። ያኔ ግን ኢየሱስ ጋር ስናመጣው ኢየሱስ እንድናይ የሚፈልገው የእሱን ትልቀት ነው እንጂ ወይ ደግሞ እንድናይ የሚፈልገው፣ እንድንናገር የሚፈልገው ስለኛ የችግር ትልቀት ሳይሆን ስለሱ መቻል፣ ስለሱ አዳኝነት፣ ስለሱ ታማኝነት እንድንነግረው ነው የሚፈልገው።
ቢቻልህ ግን እዘንልንና እርዳንም አለው። ወዲያውም የብላቴናው አባት ጮኸ፣ አምናለሁ፣ አለማመኔን እርዳው አለ። በዚህ ጊዜ በጣም በቸገረን ጊዜ፣ በጨለማ የሆነ season፣ cloudy የሆነ season ስናልፍ፣ ከእግዚአብሔር ኃይል ይልቅ የኛ ሁኔታ ተልቆ ሲታየን ያኔ በእግዚአብሔር ፊት መተን እግዚአብሔር ሆይ አለማመኔን እርዳው ነው ማለት ያለብን። ይሄ ቀን የሚያልፍ አይመስልም። እግዚአብሔር ሆይ አለማመኔን እርዳው። ይሄ ሰው ልክ እንደዛ ነው ያለው፣ አለማመኔን እርዳው አለ። ያኔም ኢየሱስ ክርስቶስ ምን አደረገ? ጮሆም እጅግም አንፈራግጦት ወጣ አለ። መንፈሱን ገሰጸው። ኢየሱስ ክርስቶስ ያኔ አባትየው አለማመኑን ሲታመን ጮሆም አጋንንቱ ወጣ። ብዙዎችም አለ ሞተ እስኪሉ ድረስ እንደ ሞት ሆነ ይላል። አንዳንድ ጊዜ ምን ይሆናል መሰላችሁ? በእግዚአብሔር እድገት ጉዞ ላይ ስንሆን፣ እዚህ የክርስትና journey ላይ ስንሆን፣ በህይወት የሚያስደነግጡ ፈተናዎች ሲያጋጥሙን ሰዎች ከሩቅ ያዩና አይ በዚህ አልፋማ አትኖርም፣ አይ በዚህ ጨለማማ አልፋ አእምሯ ጤነኛ አይሆንም፣ አይ በዚህ አይነት ነገር አልፈውማ ጤነኛ ልጆች አይሆኑም ይላሉ። ነገር ግን የክርስቶስ ኃይል በተገለጠ ጊዜ ያኔ የእግዚአብሔር ኃይል ያስጨንቀንን ጉዳይ እንደ ቅርፊት ከላያችን ላይ ሲጥለው ቀጥሎ አንድ step፣ የሚገርም step ያደርጋል። ይሄ step ደግሞ ኢየሱስ ግን አለ እጁን ይዞ አስነሳው አቆመውም ይላል። ክብር ለጌታ ይሁን። በሁኔታዎች ስናልፍ፣ ሁኔታዎች ሲከብዱን፣ ሰዎች ከሩቅ አይተው አይ በቃ በዚህ አልፋ ሰው አትሆንም ሲሉ የእግዚአብሔር ኃይል በእኛ ላይ በተገለጠ ጊዜ ያ የከበደን ነገር ተገንጥሎ ከህይወታችን ላይ ሲወድቅ ከሩቅ ሆነው ያዩት አይ ሞታለች ባሉ ሰዓት የእግዚአብሔር መንፈስ ግን እጃችንን ይዞ እንደገና ያቆመናል። እና በእንደዚህ በክርስትና እድገት ውስጥ ያላችሁ፣ በ challenge እያለፋችሁ ያላችሁ አይዟችሁ፣ ተጽናኑ። የእግዚአብሔር ልጅ ከእናንተ ጋር ነው። ኢየሱስ ከእናንተ ጋር ነው። መንፈስ ቅዱስ ከእናንተ ጋር ነው። እጃችሁን መያዝ ብቻ አይደለም፣ ነገራችሁን ማስለቀቅ ብቻ አይደለም፣ እንደ ቅርፊት ከላያችሁ ላይ ቀርፎ ማስወገድ ብቻ አይደለም የሚያደርገው፣ እጃችሁን ይዞ እንደገና በብርታት ያቆማችኋል። እንደገና ለአዲስ አገልግሎት፣ እንደገና ለአዲስ ክብር ቀብቶ ያስነሳችኋል። አይዟችሁ፣ በርቱ። እግዚአብሔር ልጅ ከእናንተ ጋር ነው። ለምንድን ነው በመንፈሳዊ ጉዳይ ማደግ የሚያስፈልገን? ስለ መንፈሳዊ ጉዳይ እድገት እያወራን ነው። ለምንድን ነው በመንፈሳዊ ጉዳይ ማደግ የሚያስፈልገን? አንደኛው ከእግዚአብሔር ጋር deeper የሆነ relationship እንዲኖረን ያደርገናል። የእግዚአብሔርን ቃል ማንበብ፣ በእግዚአብሔር መንገድ በእድገት ውስጥ መሆን deeper የሆነ fellowship፣ deeper የሆነ relationship ከእግዚአብሔር ጋር እንዲኖረን ያደርገናል። ሁለተኛ ደግሞ ራሳችንን እንድናውቅ፣ አቅማችንን እንድናውቅ ይረዳናል። ምክንያቱም አቅማችን ያለው፣ identity ያችን ያለው እግዚአብሔር ላይ ስለሆነ ያንን እግዚአብሔር የሚባለውን አምላካችንን in deep ማወቅ ወይ የእግዚአብሔር ልጅ ኢየሱስን መንፈስ ቅዱስን ማወቅ በሱ ያለንን አቅምና የእኛን ማንነት መሰረታችንን እንድናውቅ ያደርገናል ማለት ነው። ሶስተኛ ደግሞ ለተሰጠን አገልግሎት ያዘጋጀናል። ምክንያቱም ሀሳቡን የሚሰጠው እሱ ነው። Assignment ኡን የሚሰጠን እሱ ነው። Direction የሚሰጠን እሱ ነው። ምን መናገር እንዳለብን የሚያስታውሰን እሱ ስለሆነ ከእግዚአብሔር አምላክ ጋር deeper relationship ሲኖረን እዚህ ምድር ላይ ለመጣንበት ዓላማ ወይ ደግሞ ለተፈጠርንበት purpose እንዴት አድርገን ያን assignment መስራት እንዳለብን ከእግዚአብሔር አምላክ ቀጥታ ከራሱ ምክርን እንድንቀበል ያደርገናል ወይ ያግዘናል። አራተኛው ደግሞ quality of life ኣችንን improve ያደርገዋል። የህይወታችን quality በፊት በ material ብቻ የሚረካ ነፍሳችን አሁን በምንም በቃ የእግዚአብሔርን ልጅ ህልውና ብቻ፣ የእሱ አብሮነት ብቻ ከኛ ጋር ስለሆነ ብቻ እንድንረካ ያደርጋል። ከዛ ባለፈ ደግሞ ችንን quality አንደኛው የሚያሻሽልበት መንገድ ይኸውላችሁ፣ ይሄንን ቪዲዮ ስቀርጽ ከሌሊቱ 4 ሰዓት ነው። ሌሊት 4 ሰዓት ላይ ስራ ውዬ መጥቼ ይሄንን ቀርጬ እንደገና ጠዋት ደግሞ ስራ ሄዳለሁ። ይሄንን ሳደርግ ግን በጣም በደስታ ደስ እያለኝ ነው የማደርገው። ምክንያቱም ከእግዚአብሔር የተሰጠኝን assignment እየሰራሁኝ ስለሆነ አንደኛ spirit of obedience እኔ ጋር እንዳለ ገብቶኛል። በቃ ታዝዣለሁ። የተሰጠኝን ስራ ታዝዤ በ diligence እየሰራሁኝ ነው።
ሁለተኛ ደግሞ የምድርን ነገር ብቻ ስንሮጥ፣ ስራ እያልን ብቻ ስንሮጥ፣ ለእንጀራ ብቻ ሁሌ ስንሮጥ፣ ያ ዋና የተፈጠርንበት purpose እያደረግነው ካልሆነ ሁሌ ውስጣችን ባዶነት አለ። እና የእኔ ተማርኩት ይሄንን በመስራቴ ጥሪዬ ላይ ተመልሼ መመለሴ ልነግራችሁ አይችልም። እንዴት ህይወቴን quality እንዳደረገው፣ እንዴት መኖርን ደስ ብሎኝ እንደምኖር፣ እንዴት everyday ን enjoy እያደረግኩኝ እንደማልፍ። የእኛን የህይወት quality የሚያሻሽለው ከምድራዊ ነገር ዞር ያደረገንና ወደ መንፈሳዊ ጉዳይ እንድንተጋ፣ ደከመኝ፣ ሰለቸኝ፣ ስራ ነኝ፣ busy ነኝ ሳንል የእግዚአብሔር ነገር ላይ በትጋት እንድንሰራ አቅምን ጉልበትን ይሰጠናል። አራተኛውና የመጨረሻው የ personality development pillar የምንለው ደግሞ በስሜት ማደግ ወይ ደግሞ emotional growth የምንለው ነው። ይሄ emotional growth ትርጉሙ እንግዲህ የደስታ፣ የሀዘን፣ የተለያየ ስሜቶች በህይወታችን ሲመጡ እነሱን ማካሄድ የምንችልበት ክህሎት ወይ ደግሞ እነሱን navigate ልናደርግበት የምንችል skill ነው። ይሄንን ስንል emotionally weak የሆኑ ወይ ደግሞ በስሜት ደካማ የሆኑ ሰዎች፣ በስሜት ደግሞ ጠንካራ የሆኑ ሰዎች አሉ። ይሄ ባህሪያቸው የተለያየ characteristic አላቸው ወይ ደግሞ የተለያየ የሚያሳዩት ባህሪ አለ። ዛሬ የ emotionally weak የሆኑትን ወይ ደግሞ በስሜት እድገት ደካማ የሆኑ ሰዎች የሚያሳዩትን ባህሪ list አደርግላችኋለሁ። ይሄንን ስናይ automatically strong የሆኑ ሰዎች፣ emotionally strong የሆኑ ሰዎች ባህሪን ደግሞ ማየት እንችላለን ማለት ነው። የመጀመሪያው ሁሌ ሰውን ማስደሰት ነው አላማቸው። ኑሯቸው የተመሰረተው ወይ ደግሞ ሀሳባቸው የተመሰረተው ወይ ቀናቸው የሚጀምረው ሰው ምን ይለኛል ከሚል ነው። ሁል ጊዜ በሚያደርጉት ነገር፣ በሚያስቡት ነገር፣ የሚሄዱበት ቦታ ሁሉ ሰው ምን ይለኛል ከሚል ነው። እና እነዚህ ሰዎች ሁሌ consume የሆኑት ሰውን በማስደሰት ነው። ነገር ግን ሁሉንም ሰው ደግሞ ማስደሰት አይቻልም። አንዳንዴ it's okay no ማለት ጥሩ ነው። መሄድ ካልቻለን፣ ካልተመቸን፣ ማንፈልገው አይነት ሁኔታ ካለ no ማለት ይሄ emotional growth ነው እንጂ የድክመት ምልክት አይደለም። ሁለተኛ በጣም low የሆነ self esteem አላቸው። ይሄ ማለት ስለ ራሳቸው ያላቸው image በጣም negative ነው። መስታወት ላይ ሲቆሙ ስለ ራሳቸው ምንም የሚናገሩት መልካም ነገር የለም። እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ብለው ስለ ራሳቸው፣ ስለ physical ኣቸው ሊሆን ይችላል፣ ስለ completely ስላለው ማንነታቸው ሊሆን ይችላል። ሁሌ የሚናገሩት ነገር ስለ ራሳቸው negative news አላቸው። ሶስተኛው ደግሞ appreciation ን መቀበል አይችሉም። Thank you ስንላቸው መቀበል አይችሉም። በጣም over thank you ይላሉ። ሁላችንም በዚህ የምናልፍበት ነው። ቀሚስሽ ያምራል ስንባል አይ ዝም ብሎ እኮ ነው፣ ወደድሽው፣ ይሄ እኮ በጣም ርካሽ ነው፣ ከእንትን ቦታ ነው እኮ የገዛሁት ብለን እናቃልለዋል። ይሄ በጣም በብዙዎቻችን የሚታይ ነው። በተለይ በሴቶች ልናሻሽለው የሚገባ ጉዳይ ነው። አንድ ሰው መጥቶ ያምራል፣ የለበሽው ልብስ ያምራል፣ የያዝሽው ቦርሳ ያምራል ሲለን በቃ thank you ነው ማለት ያለብን እንጂ የያዝነውን ዕቃ ለማቃለል እንትን ቦታ ነው እኮ፣ በጣም ርካሽ ነው እኮ የገዛሁት ወይ ደግሞ እንኪ ውሰጂው የሚሉ ሰዎችም አሉ። እና appreciation ን አለመቀበል ወይ ደግሞ ሌላ ሰው ደግሞ ጥሩ ልብስ ለብሳ ከመጣች፣ የሚያምር ነገር ካየን ሰው ላይ ኦ ይሄ በጣም ያምራል ማለት የ emotionally strong የሆኑ ሰዎች ምልክት ነው። ያኛው appreciation የማይቀበሉ ደግሞ emotionally weak የሆኑ ሰዎች thank you ን መቀበል የማይችሉ፣ gratitude ን መቀበል የማይችሉ እነዚህኛዎቹ ደግሞ emotionally weak የሆኑ ሰዎች ምልክት ነው። ሌላው ደግሞ feedback ን አይቀበሉም። ይሄ በጣም ስራ ቦታ በጣም አስቸጋሪ ነው። የሆነ ነገር ሰርተን ሁሉም ሰው ማናየው የድክመታችን ወይ ደግሞ blind spot የምንለው ቦታ አለ። ያንን ቦታ ሰዎች ሲነግሩን ይሄን ይሄን ጥሩ ሰርተሻል፣ ግን እዚህ ጋር ብታሻሽዪ ጥሩ ነው ሲሉን emotionally strong የሆኑ ሰዎች ያንን feedback ተቀብለው ነገራቸው ላይ አሻሽዪ የተባሉት ነገር ላይ ያሻሽሉታል። Emotionally weak የሆኑ ሰዎች፣ ደካማ የሆኑ ሰዎች ግን ለምን እንደዚህ ተባልኩኝ፣ አትችይም ተባልኩኝ፣ ሰነፍ ነሽ ተባልኩኝ የሚል ስሜት ውስጣቸው ስለሚፈጥር ሁሌ ሰው አስተያየት ሲሰጣቸው አይቀበሉም። ቶሎ reject አድርገው ቶሎ ያንን ነገር ለመልስ መልስ ነው እንጂ የሚሰጡት አያሻሽሉት፣ መስማትም አይፈልጉም እና offend ይሆናሉ በጣም። ይህንም በጣም ሁላችንም ልንሰራበት የሚገባ ሀሳብ ነው። አምስተኛው ደግሞ ሁሌ anxiety ያላባቸው ስለ future ይጨነቃሉ፣ ስለ ልጆቻቸው ይጨነቃሉ፣ ስለ ኑሮ ይጨነቃሉ፣ ስለ ስራቸው ይጨነቃሉ። ምክንያቱም anxiety እግዚአብሔርን ላይ ካለመታመን የሚመጣ ሀሳብ ነው። ሁሌ ስለ ነገር እንጨነቃለን፣ ስለ ኑሮ እንጨነቃለን፣ ስለ ሁሉ ማያስጨንቀን ነገር የለም። ይሄ አንዱ emotionally አለማደግ በእግዚአብሔር ላይም አለመታመን ምልክት ነው። ይህንንም በጣም ብዙዎቻችን መስራት ይገባናል። ስድስተኛው ደግሞ ስለ ራሳቸው ስለሰሩት gift፣ achieve ስላደረጉት፣ ስለተማሩት ትምህርት፣ በአጠቃላይ ስለ ራሳቸው ምንም ነገር መናገር አይችሉም። አንዳንድ ጊዜ የሆነ ሰዎች እናገኝና እነዚህ ሰዎች የስራ እድል የሚከፍቱልን ሊሆኑ ይችላሉ፣ ከሌላ ሰው የሚያስተዋውቅሉ ሊሆኑ ይችላሉ። Pitch የሚባል ነገር ልክ ስናገኛቸው ስለኛ within በጣም በትንሽ ሰከንድ ውስጥ ቶሎ ቶሎ እንደዚህ ትምህርት ተምሬያለሁ፣ እንደዚህ ስራ ሰርቻለሁ ብሎ ስለ ራሳችን መናገር በእኛ ባህል እንደ ትዕቢት ይታያል። ነገር ግን እያያችሁት ነው። በካናዳ culture ደግሞ እንደዛ አይደለም። ስራ ቦታ እንደዛ እንድንናገር በጣም encourage ያደርጉናል ሰዎችንም ስናገኝ። ምክንያቱም እኛ ለሰዎች ስለ ራሳችን ካልነገርናቸው እነሱ ፈልገው ስለኛ ማወቅ አይፈልጉም። ስለዚህ እኛ ነን ለራሳችን መናገር። ይሄ ትዕቢት አይደለም። የደረስንበትን achievement appreciate ማድረግ ነው። ራሳችንን value ማድረግ ነው። የሰራነውን ስራ value ማድረግ ነው። ስለ ራሳችን መናገር ይሄ ትዕቢት አይደለም። ይሄ confidence ነው። ምን ሰርተሻል? እንደዚህ እንደዚህ እየሰራሁ ነው። Currently እንደዚህ እንደዚህ እየሰራሁ ነው። ይሄን ትምህርት ተምሬያለሁ። You never know፣ ይሄ ሰው maybe የምናገኘው ለዛሬ ብቻ ይሆናል። ነገ የሆነ opportunity ሲኖር አእምሯቸው ላይ የሚቀር ነገር ስለኛ ተናግረን ነው መለያየት ያለብን እንጂ ዝም ብለን ብቻ ወይ ሻይ ጠጥተን መለያየት ወይ ደግሞ hi ብለን ብቻ መለያየት ይሄ ጥሩ አይደለም። ይሄ በተለይ እንደ አበሻ community ራሳችን ላይ በጣም ልንሰራበት የሚገባ ነው። ስለ ራሳችን መናገር፣ ሰውን ስናገኝ vision ኣችን እንደዚህ እንደዚህ ሀሳብ አለኝ፣ እንደዚህ እንደዚህ ማድረግ እፈልጋለሁ፣ እንደዚህ እንደዚህ እየሰራሁኝ ነው ብሎ መናገር you never know ከማን ጋር ያኛው information connect እንደሚያደርገን። Of course ሰውን መምረጥ አለብን፣ ግን ስራ position ከፍ ያለ ቦታ ያላቸው community ውስጥ leader የሆኑ ሰዎችን ስናገኝ ስለ vision ኣችን share ማድረግ ነገ ጠዋት የሆነ እድል ሲመጣ እኛን እንዲያስታውሱ ያደርጋል። እና ያደረግነውን የተማርነውን በ confidence ነው መናገር ያለብን። ይሄ ትዕቢት አይደለም። እግዚአብሔር በህይወታችን ላይ ያደረገውን ምን ያህል እንደረዳን ደግሞ ምልክት ነው። ስለዚህ የተደረገልንን achieve ያደረግነውን achievement ኦች appreciate ማድረግ ራሳችንንም celebrate ማድረግ ይገባናል። የመጨረሻው ደግሞ emotionally weak የሆኑ ሰዎች boundary የላቸውም። ቤታቸው ክፍት ነው፣ ኑሯቸው ክፍት ነው፣ emotion ኣቸው ክፍት ነው። እንደፈለገ ሰው እየጎዳቸው appreciate ሳያረጋቸው ሁሉም ሰው በቃ ህይወታቸው ላይ ክፍት ነው። ይሄ ደግነት፣ ይሄ መልካምነት ይመስላል። ይሄ ግን አይደለም፣ ጤናም አይደለም። እግዚአብሔር አምላክ self preservation የሚባል ነገር እንድንማር ይፈልጋል። Self preservation ማለት ክርስቶስ የከፈለለት ዋጋ ያለው ህይወት ስላለን ይሄን ህይወት መጠበቅ የኛ ኃላፊነት ነው። ማንም እየመጣ እንዲጎዳን፣ ማንም እየመጣ mistreat እንዲያደርገን፣ በተለይ ደግሞ domestic violence ያለበት ቤት ውስጥ የምትኖሩ ይሄ የእግዚአብሔር ህይወት ነው፣ ዋጋ ተከፍሎበታል። ማንም ሰው disrespect እያረጋችሁ፣ ማንም ሰው እየናቃችሁ፣ እየሰደባችሁ እዛ ቦታ እንድትቆዩ ይሄ የእግዚአብሔር ፍቃድ አይደለም። ሁሌ solution መፈለግ አለባችሁ። Boundary ያስፈልጋል። አይ እኔ ይሄንን ነገር አልፈልግም፣ እንደዚህ እንደዚህ እንዲሆን አልፈልግም ብለን ራሳችንን መስመር ማስመር ይሄ በጣም ጤንነት ነው። ለ mental health ኣችን ለአእምሯችንም ጥሩ ነው። አንዳንድ ሰዎች ጥሩ ሰዎች ናቸው፣ ግን የእነሱ ወደ ህይወታችን መምጣት ሌላ ነገርን trigger የሚያደርግ ከሆነ ወይ ደግሞ stress የሚጨምርብን ከሆነ ከነዛ ሰዎች ራሳችንን ማራቅ ይሄ self preservation ይባላል። ራሳችንን መጠበቅ አለብን። የአእምሯችንን ሰላም መጠበቅ አለብን። የእግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ የሰጠንን ሰላም ማንም ሰው እንዳይቀማን፣ ማንም ሁኔታ እንዳይቀማን መጠንቀቅ እንዳለብን፣ ልባችንን መጠበቅ እንዳለብን፣ አእምሯችንን መጠበቅ እንዳለብን የእግዚአብሔር ቃል ይናገራል። እና ለእንደነዚህ አይነት ሰዎች atmosphere መክፈት ወይ ደግሞ boundary አለማድረግ ይሄ ጤንነት አይደለም። እነዚህ ሰዎች ግን unfortunately emotionally weak የሆኑ ሰዎች boundary ካሰመርኩኝ ይሄ ሰው ጥሎኝ ይሄዳል፣ እንደዚህ ካሰመርኩኝ ጓደኞች አይፈልጉኝም ሚል አስተሳሰብ ውስጣቸው ስላለ ከማንም ሰው ጋር ደግሞ እንደዚህ አይነት ሁኔታ ውስጥ መግባት ስለማይፈልጉ ሁሉንም ሰው እየጎዳቸው mistreat እያረጋቸው ህይወታቸውን available ህይወታቸውን ክፍት ያደርጋሉ።
አእምሯችንን መጠበቅ፣ የአእምሯችንን ሰላም መጠበቅ፣ ቤታችንን መጠበቅ፣ ልባችንን መጠበቅ፣ ይሄ ከእግዚአብሔር የተሰጠን ኃላፊነት። I hope ይሄ ትምህርት እየጠቀማችሁ እንደሆነ ተስፋ አድርጋለሁ። ለዛሬ personal development የሚለውን በዚህ ላይ እንዘጋና ሌላ ጊዜ ተመልሼ ስመጣ ሌላ ርዕስ ይዤላችሁ እመጣለሁ። Comment ጻፉልኝ፣ ጥያቄ ያላችሁ ኢሜይል አድርጉልኝ፣ text አድርጉልኝ። በጣም ደስ ይለኛል message ኣችሁን ሳነበው። ሌላ ጊዜ ተመልሼ እመጣለሁ። ሰላም ሁኑ። Bye bye።